10ኛው የስለ ኢትዮጵያ የፓናል ውይይት ላይ ለመሳተፍ የመጣችሁ ከፌዴራልም ከክልልም ከተለያዩ ቦታዎች ጥሪ ተደርጎላችሁ የመጣችሁ ክቡራን እንግዶቻችን ስለመጣችሁ እጅግ በጣም አመሰግናለሁ። እንኳን ደህና መጣችሁ። ይህንን መድረክ ለማሳካት የአማራ ብሔራዊ ክልላዊ መንግስት እጅግ በጣም ከፍተኛ ድጋፍ አድርጎልናል። በአማራ ብሔራዊ ክልላዊ መንግስት ይህንን መሰል መድረክ ስናካሄድ ይህ ሶስተኛው መድረካችን ነው። የመጀመሪያውን መድረክ ደሴ ላይ አካሂደናል። የጋራ እሴቶቻችን ስለ ኢትዮጵያ በሚል ርዕስ አካሂደን ነበር። ከዛ በተጨማሪ ጎንደር ላይ የሚዲያ ሚና ስለ ኢትዮጵያ በሚል መድረክ አካሂደናል። ዛሬ ደግሞ ሰላምና ደህንነት ስለ ኢትዮጵያ በሚል የፓናል ውይይት ለማካሄድ እዚህ ባህር ዳር ከተማ ተገኝተናል። ሁላችሁም ስለመጣችሁ በኢትዮጵያ ፕሬስ ድርጅት ባዘጋጁና በአማራ ብሔራዊ ክልላዊ መንግስት ስም እንኳን ደህና መጣችሁ ለማለት እወዳለሁ። በድጋሚ የምንነጋገረው ስለ ኢትዮጵያ ነው። የምንመክረው ስለ ኢትዮጵያ ነው። ስለ ኢትዮጵያ አብዝተን የምንመክርበት ብቻ ሳይሆን አብዝተን የምንሰራበት፣ በቁርጠኝነት ከመቼውም ጊዜ በላይ ስለ ሀገራችን የምንቆምበት ጊዜ ነው። መከላከያ ሰራዊታችን፣ የጸጥታና የደህንነት ተቋማት ከመቼውም ጊዜ በላይ አንጸባራቂ ድል የሚያስመዘግቡበት ቁመና ላይ ያሉበት ጊዜ ነውና ለሁሉም የጸጥታ ኃይሎች፣ ለሁሉም ስለ ኢትዮጵያ ለሚተጉ ኢትዮጵያውያንና ወዳጆቻችን በሙሉ እባካችሁ አንድ ጊዜ አመስግኑልኝ። የኢትዮጵያ ፕሬስ ድርጅት ባለፉት ጊዜያት፣ ባለፉት 2 ወር ከግማሽ አካባቢ በሀገራችን የተለያዩ አካባቢዎች ላይ በተለያዩ ርዕሰ ጉዳዮች የፓናል ውይይቶችን እና የፎቶግራፍ አውደ ርዕይ እያዘጋጀ እዚህ ደርሰናል። 10ኛው መድረክ ላይ ደርሰናል። ባህር ዳር ላይ በ10ኛው የስለ ኢትዮጵያ መድረክ ሰላምና ደህንነት ስለ ኢትዮጵያ በሚል ርዕስ የምንወያይ ይሆናል። የሚያወያዩልን የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ ናቸው። አራት መነሻ ጽሁፎች ይቀርባሉ። የመጀመሪያውን ጽሁፍ የሚያቀርቡልን የተከበሩ የሰላም ሚኒስትር አቶ ብናልፍ አንዱዓለም ናቸው። የሰላም ግንባታ ስኬቶችና ፈተናዎች በሚል ርዕስ መነሻ ያቀርቡልናል። ሁለተኛውን ጽሁፍ የሚያቀርቡልን ኮሚሽነር እንዳሻው ጣሰው ናቸው። ኮሚሽነር እንዳሻው ጣሰው የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር ናቸው። የእሳቸው የጽሁፍ ርዕስ ደግሞ የብሔራዊ ደህንነት ስጋቶች፣ የተገኙ ድሎችና የህዝብ ተሳትፎ በሚል ርዕስ ያቀርቡልናል። ሶስተኛውን ጽሁፍ የሚያቀርቡልን ኮሚሽነር ደመላሽ ገብረ ሚካኤል ናቸው። የፌዴራል ፖሊስ ኮሚሽን ኮሚሽነር ናቸው። እሳቸው የሚያቀርቡልን ጽሁፍ ደግሞ የፌዴራል ፖሊስ ሰላምና ደህንነትን የማረጋገጥ ተልዕኮ በተቋም ግንባታ መነጽር የምንመለከት ይሆናል። አራተኛውን ጽሁፍ የሚያቀርቡልን እንግዲህ እነዛ ሁሉ አቅሞች ሄዶ ሄዶ የሀገር የመጨረሻው የመከላከል አቅም የሆነው የመከላከያ ሰራዊታችን ደግሞ የመከላከያ ሰራዊቱ የድል ሚስጥሮችና የህዝብ አቅም በሚል ርዕስ ደግሞ ጽሁፍ የሚያቀርቡልን ሜጀር ጀነራል ተሾመ ገመቹ የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ጀነራል ናቸው። ለሁሉም ጽሁፍ አቅራቢዎችና ለአወያዩ ክቡር ፕሬዝዳንት እባካችሁ አንዴ አመስግኑልኝ። ክቡር ርዕሰ መስተዳድሩና ክቡራን የስራ ኃላፊዎች፣ ሚኒስትሮችን፣ ኮሚሽነሮችና ክቡር ጀነራልን ወደ መድረክ እንድትሸኙልኝ ጋብዛለሁ። አመሰግናለሁ።
እንደምን አረፈዳችሁ። እኔም በበኩሌ እንግዶቻችን እንኳን በሰላም ወደ ባህር ዳር ከተማ፣ ወደ ውቢቷ ከተማ መጣችሁ እላለሁ። ይሄ ፓናል ውይይት ሀገራችን በወቅቱ የገጠማትን ፈተና በጥልቀት ተረድተን እንዴት አድርገን አንድነቷን አጥልቀንና አጥብቀን እናሻግራለን የሚለውን መርህ የያዘ በመሆኑ በጣም ወቅታዊ አስፈላጊ መሆኑን መገንዘብ ይቻላል። በመሆኑም ኢትዮጵያ እያሸነፈች ትሻገራለች የሚል መሪ ቃል ያለው ነው። የረጅሙ የኢትዮጵያ ታሪክ የሚያሳየው ሀቅም ይህንኑ ነው። በየጊዜው በየወቅቱ ከፍተኛ የሆነ የአንድነትም የደህንነት ስጋትም አጋጥሞታል። ያንም በተባበረ ክንድ ኢትዮጵያውያን እያሸነፉ ለዛሬው ደርሰዋል። ዛሬም ያጋጠመንን ፈተና ነገም የሚያጋጥመንን ፈተና በተባበረ አንድነትና ትግል እያሸነፈች እንደምትሻገር ማረጋገጫ ነው ብሎ መውሰድ ይቻላል። እንግዲህ ይህን መነሻ በማድረግ ነው የኢትዮጵያ ፕሬስ ድርጅት ያዘጋጀው። ብዙ ጊዜ አልወስድም። ዓላማውን በተወሰነ ደረጃ በዚህ መንገድ አስተዋውቄ እንግዶችን ነው የምጋብዘው። እንግዲህ ይዘቱ ሰላምና ደህንነት ስለ ኢትዮጵያ የሚል ነው። ሰላም ምን ያክል ትልቅ ዋጋ እንዳለው፣ ደህንነት ለኢትዮጵያ ምን ያክል አስፈላጊ እንደሆነ በጥልቅ እየተወያየነ የጋራ ግንዛቤ የምናስይዝበት መድረክ ይሆናል ብዬ እጠብቃለሁ። በመሆኑም ቀደም ሲል የተገለጸ ቢሆንም በቅደም ተከተል የመነሻ ውይይቱን የሚያቀርቡልን እንግዶች አሉ። ስለሆነም በቀጥታ አንድ ባንድ እነሱ ነው የምጋብዘው። የእኔ ስራ በብዙ መንገድ ቀንሷል። አቃቤ ሰዓት አለ። ስለዚህ ጊዜን ማክበር በጣም አስፈላጊ ነው። ሁሉም በተራ ካቀረቡ በኋላ ተሳታፊው በሚሰጠው ጊዜ መጠን መሰረት ሀሳቡን አጠር እና ግልጽ አድርጎ እንዲያቀርብ እድል ይሰጣል ማለት ነው። ስለሆነም የመጀመሪያው ጽሑፍ አቅራቢ የሚሆኑት አቶ ብናልፍ አንዱዓለም የኢፌዴሪ የሰላም ሚኒስትር ናቸው። ይዘቱ የሚሆነው የሰላም ግንባታ ስኬቶችና ፈተናዎች ምንድናቸው በሚለው ላይ ያተኮረ ውይይት ያደርጉልናል። አቶ ብናልፍን እጋብዛለሁ። አመሰግናለሁ።
እንኳን በዚህ መድረክ ተገናኘን ለማለት እፈልጋለሁ። ስለ ኢትዮጵያ በዚህ ዓመት በጣም ብዙ በጣም ብዙ መክረናል። ዋናው ማጠንጠኛችን ኢትዮጵያን ማዕከል ያደረገ ነው እና ስለ ኢትዮጵያ ነው የምንመክረው እና ዓመቱን በሙሉ በተለያዩ ርዕሰ ጉዳዮች ላይ ውይይቶች ሲደረጉ ቆይተናል። ዛሬ ደግሞ የዛ አንድ አካል የሆነው የሰላም እና ደህንነት ስለ ኢትዮጵያ የምንወያይበት መድረክ ላይ በእኔ በኩል የሰላም ግንባታ ስኬቶችም ፈተናዎችን ባጭሩ ለማቅረብ ነው የምሞክረው። በሶስት ዋና ዋና ክፍሎች ከፍዬ ነው ለማቅረብ የምሞክረው። የመጀመሪያው እንደ መነሻ ነው። የዚህ አጠቃላይ የሰላም ሁኔታዎችን እንደ መነሻ የመጀመሪያው ክፍል ላይ ለማቅረብ ሞክራለሁ። በዚህኛው ክፍል የሰላም ምንነትና አስፈላጊነትን እንደዚሁም ደግሞ አሁን ባለንበት በ21ኛው ክፍለ ዘመን ከሰላም አኳያ በዓለም ላይ ያሉ ግጭቶች እንደዚህ የመሳሰሉትን ጉዳዮች እንደ background እንዲሆኑን እነሱን አጠር አድርጌ ለማንሳት ሞክራለሁ። በሁለተኛው ክፍል የሀገራችንን አጠቃላይ ሁኔታ ለመዳሰስ እሞክራለሁ። በዚህም የገጠሙንን ተግዳሮቶችና እነዚህን ተግዳሮቶች ለመሻገር እየተደረጉ ያሉ ጥረቶችን ለመጠቋቆም እሞክራለሁ፣ ለውይይት ለአስተያየት መነሻ እንዲሆናችሁ ማለት ነው። በሶስተኛውና የመጨረሻው ክፍል የሰላም ግንባታ አስቸጋሪና አይቀሬነቱን የሚመለከተውን እንዴት ነው ሰላምን ማረጋገጥ የምንችለው የሚሉትን ጉዳዮች ዋና ዋና የሆኑ ነገሮችን ለማንሳት እሞክራለሁ። እነዚህ አሁን የገለጽኩላችሁ ነገሮች እያንዳንዳቸው ክፍል በጣም ብዙ ሊያወያዩ የሚችሉ፣ በዛ በጣም ብዙ ጥናቶች የተደረጉባቸው ብዙ ሊያወያዩ የሚችሉ ናቸው። ግን ለዚህ ውይይት መነሻ እንዲሆን ካለው ሰዓትም አኳያ በጣም ጎላ ጎላ ያሉ ነገሮችን ብቻ ነው ለማንሳት የምሞክረው። በመጀመሪያው ክፍል ቅድም እንደጠቀስኩት እንግዲህ የሰላም ምንነትና አስፈላጊነት ላይ በጣም ብዙ የተለያዩ ምሁራን ብዙ ጥናቶች አድርገዋል። ሰላም ምንድን ነው የሚለውን ለመመለስ ሞክረዋል። እና በዚህ ምክንያት አንድና ወጥ የሆነ ትርጓሜ መስጠት ያስቸግራል። የተለያዩ አካላት በተለያየ መንገድ ነው የሚተረጉሙት። ሰላም ስንል ምን ማለታችን ነው የሚለውም ማለት ነው። ከዚህ አኳያ ሌሎችን ከጊዜ አኳያ ብዙ አልሄድባቸውም። ብዙ ምሁራኖች የሚስማሙባቸው ጎላ ያሉ አንድ ሁለት ትርጓሜ እንትኖችን ነው የማነሳው። የመጀመሪያው ነገር ሰላም ማለት የግጭት ወይም የጦርነት አለመኖር፣ absence of war ብለው የሚተረጉሙ አሉ። በዚህ ላይ ብዙዎች ይስማማሉ። በዚህኛው አተረጓጎም ላይ ይስማማሉ። በአንድ አካባቢ ጦርነት ከሌለ፣ ግጭት ከሌለ፣ ሰላም አለ ብለው የሚተረጉሙ አሉ። በዚህ ብዙ ይስማማል። እዚህ ቤትም ብዙዎቻችሁ ልትስማሙበት እንደምትችሉ ገምታለሁ። ሁለተኛው ትርጓሜ ውስጣዊ መረጋጋት ነው። ሰላም ማለት absence of war ወይም ደግሞ absence of violence ብቻ ሳይሆን የሰው ልጅ የውስጡ መረጋጋት፣ የውስጥ ሰላሙ ነው ትክክለኛ ሰላም ተብሎ የሚጠራው። ከጦርነትም ባሻገር፣ ከግጭትም ባሻገር ሰዎች ሰላም አላቸው ሲባል የውስጥ ሰላማቸው ነው ዋናው ገዢው ነገር። ስለዚህ ከጦርነት ባለፈ ነው ሊታይ የሚገባው ብለው የሚተረጉሙ አሉ። ሰላም ይሄ ከሆነ የሰላም አስፈላጊነት ምንድን ነው? ለምን ሰላም ያስፈልገናል? የመጀመሪያው ነገር ሰላም ለሰው ልጆች አስፈላጊ የሚሆንበት ዋና ምክንያት ለ survival ነው፣ ለመኖር። ሰው ሆኖ ሰው የመኖር መብት አለው ይባላል። በሰብአዊ መብቶችም በተለያዩ ሕጎችም በሕገ መንግስቶቹም ላይ ዜጎች በሰላም የመኖር መብት እንዳላቸው ይደነግጋል። ስለዚህ ለመኖር ዋስትና ሊሆናቸው የሚችል ነገር ስለሆነ ያለ ሰላም መኖር ራሱ ጥያቄ ምልክት ውስጥ ስለሚገባ፣ ከመኖር በላይ ደግሞ ሌላ ጉዳይ ስለሌለ የመኖር ጥያቄ ነው ማለት ነው። ሁለተኛው ለእድገትና ለብልጽግና መንገድ በመሆኑ ነው ሰላም። It's the path to development and prosperity ይሉታል በእንግሊዝኛው ማለት ነው። እና አንድ ሀገር ማደግ ይፈልጋል፣ መለወጥ ይፈልጋል። አገር ብቻ አይደለም፣ ግለሰቦች ማደግ መለወጥ ይፈልጋሉ። ነገር ግን ወደ እድገት፣ ወደ ለውጥ፣ ወደ ብልጽግና ለመሄድ ዋነኛው መንገድ ሰላም ነው። ሶስተኛው ሰላም ከፍተኛ የሰው ልጆች እሴት መሆኑ ነው። The highest value of humans ነው የሚባለው። የሰው ልጆች የመጨረሻው ሄደው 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 ሊደርሱበት የሚችሉ value የመጨረሻው ጥግ ሰላማቸውን ማረጋገጥ ነው። በሰላም የመኖር ነው። ስለዚህ ለሁሉ ነገር basic ነው ተብሎ ስለሚታመን ሰላም ለአንድ ሀገር፣ ሰላም ለዜጎች እጅግ በጣም ወሳኝ ነገር ነው ተብሎ በእነዚህ ምክንያቶች ይወሰዳል ማለት ነው። የ21ኛው ክፍለ ዘመን ከመቼውም ጊዜ በላይ በጣም ከፍተኛ የሆነ ዓለም በሰላም እጦት እየተናወጠ ያለበት ጊዜ ነው። ጦርነት እጅግ በጣም የበዛበት፣ ግጭት በጣም የበዛበት፣ የሰው ልጆች ደህንነት በከፍተኛ ደረጃ አደጋ ላይ የወደቀበት ዘመን ነው። ይሄ ሁላችሁም የምታውቁት ነገር ይመስለኛል። በግጭት ተጎጂ የሆኑትን የዓለም ሕዝብ ቁጥር ስንመለከት ጥናቶች እንደሚያሳዩት በዓለማችን 1.5 ቢሊየን የሚሆኑ ሕዝቦች በ2022 በተደረገ ጥናት በተፈጠሩ ግጭቶች ምክንያት ለጉዳት ተዳርገዋል። ከዚሁ ጋር ተያይዞ በአሜሪካን ሀገር በዚሁ በ2022 ላይ በተደረገ ጥናት እንደተመላከተው አሜሪካን ሀገር ውስጥ ብቻ 10 ሚሊየን የሚሆኑ ዜጎች በሀገራቸው ውስጥ በተፈጠረ ግጭት ምክንያት affected ሆነዋል። በ domestic conflict እና በ family ችግሮች ማለት ነው። ይሄ በዝርዝር ሲመላከት አሜሪካ ውስጥ ከአራት ሴቶች ውስጥ አንዷ ሴት victim ናት። በዚህ ሰላም እጦት ምክንያት victim እንደሆነች ጥናቱ ያሳያል። ከዘጠኝ ወንዶች መካከል አንዱ victim እንደሆነ ያሳያል። በዚህ የሰላም እጦት ማለት ነው። ስለዚህ ምን ያህል ለሰው ልጆች እንግዲህ አሜሪካን ከጥናቱ መካከል pick አድርጌ የወሰድኩበት ዋና ምክንያት የተሻለ መረጋጋት፣ የተሻለ ዴሞክራሲ፣ የተሻለ ብልጽግና፣ የተሻለ አጠቃላይ የሰው ልጆች ሁኔታ አለ ተብሎ የሚታሰብበት ሀገር ስለሆነ ነው። ብዙ ሰው እንደዛ ስለሚያስብ፣ ግን በእነዚህ ሀገሮች እንኳን ያለውን የግጭት እና victim የሆኑትን የሰው ልጆች ስንመለከት በጣም አስቸጋሪ ነገር እንደሆነ ያሳያል። 60 ሚሊየን የሚሆኑ ተፈናቃዮች በዓለማችን ላይ አሉ፣ በ2022 ብቻ ማለት ነው። ስለዚህ እነዚህ ተፈናቃዮች ቁጥራቸው ምን ያህል እያሻቀበ እንደመጣ ማየት ትችላላችሁ። የእኛን ሀገር ተጨባጭ ሁኔታም በዚህ ውስጥ ብንመለከተው አንዳንድ ጥናቶች እንደሚያሳዩት በተለይ የ TPLF ወረራ በተካሄደባቸው በአፋር፣ በአማራ እና በወለጋ አካባቢ፣ በምዕራብ ኢትዮጵያ በተለያዩ በቤንሻንጉል ጉሙዝ አካባቢ፣ በአጠቃላይ በሀገሪቱ በነበሩ ግጭቶች በጦርነቱም በተፈጥሮም በሰው ሰራሽም ችግሮች ምክንያት ወደ 5 ሚሊዮን ሕዝብ ተፈናቅሎ እንደነበረ መረጃዎች ያሳያሉ። ምንም እንኳን ከ3 ሚሊዮን በላይ የሚሆኑት ወደ ቀያቸው የተመለሱ ቢሆንም ግን በእኛም ሀገር የተፈናቃይ ቁጥር ዜጎች ምን ያህል አደጋ ላይ ችግር ላይ ወድቀው እንደነበረ በግልጽ የሚያሳይ እንደሆነ መመልከት ይቻላል ማለት ነው። ሌላኛው ማሳያው የስደተኞች ጉዳይ ነው። በዚህ የሰላምና የግጭት የሰላም እጦት ወይም በግጭት ምክንያት UNHCR እንዳጠናው እና July 4 2000 22 ላይ ይፋ በተደረገው ሪፖርት በዓለማችን ላይ refugee የሚባሉ ወይም ደግሞ ስደተኛ የሚባሉ 89.3 ሚሊዮን ህዝብ አለ በ2022 ማለት ነው። You can imagine ምን ያህል የሰው ልጆች ሰቆቃ ውስጥ እንዳሉ፣ ምን ያህል ችግር ውስጥ እንዳሉ በደንብ መመልከት እንችላለን ማለት ነው። ሌላኛው የጦር እሽቅድድሙ ነው። በ21ኛው ክፍለ ዘመን እጅግ በጣም አደገኛ የሆነ ለሰው ልጆች ሰላም ከፍተኛ ስጋት እያመጣ ያለው በተለይ ያደጉ ሀገሮች የሚያደርጉት የጦር እሽቅድድም ከፍተኛ በሆነ ደረጃ ዓለምን ስጋት ላይ የጣለ እንደሆነ ያሳያል። ይሄ በእኛ በዚህ በአፍሪካ ቀንድም ላይ በብዙ አገሮች የጦር ካምፕ የመገንባት፣ የጦር እና የወታደር ፉክክር የበዛበት ዓለም ስለሆነ ግጭቶች እየተበራከቱ ዜጎች ለአደጋ ላይ እየወደቁ እንደሚገኙ ጥናቶች ያሳያሉ። በ2020 ለወታደራዊ እንቅስቃሴዎች የወጣውን የዓለም በጀት በጥቅሉ ጥናቱ ያመላከተው 1.981 ትሪሊየን ዶላር ለወታደራዊ እንቅስቃሴዎች ወጪ አድርጋለች ዓለማችን ማለት ነው። ከፍተኛ የሆነ ለልማት፣ ለመልሶ ግንባታ፣ ለዜጎች ብልጽግናና ደህንነት ሊውል የሚገባው ገንዘብ ለጦር እንቅስቃሴና እነዚህን አውዳሚ የሆኑ የጦር መሳሪያዎችን ለማምረት፣ አውዳሚ ጦርነቶችን ለማካሄድ የሚመደብ እንደሆነ በግልጽ ያሳያል ማለት ነው። So ቀጥዬ የማነሳው እንግዲህ አጠቃላይ background ኡን በዚህ መንገድ ካየን የሀገራችን ፈተናዎችና ተግዳሮቶች፣ የተደረጉ ጥረቶች ምንድን ናቸው የሚለውን አጠር አጠር አድርጌ ያነሳለሁ። እኛ ሀገር ውስጥ ለሰላም የገጠመን ዋናው ትልቁና በጣም አስቸጋሪ የሆነው ለውጡን ተከትሎ የለውጡን ባለመቀበል ወይም ለውጡን በመቃወም የሚንቀሳቀሱ ኃይሎች የፈጠሩት የግጭት እና አገር የማፍረስ አጀንዳ ዜጎች ከፍተኛ የሰላም እጦት እንዲገጥማቸውና አደጋ ላይ እንዲወድቁ አድርጓቸዋል። ለዚያው እንደምታውቁት ፊት አውራሪው TPLF ነው። TPLF በዚህ ሀገር በህዝቦች እና በአጠቃላይ በለውጥ ፈላጊዎች እንቅስቃሴ ምክንያት ይህን ለውጥ በመቃወም በሀገሪቱ በሁሉም አካባቢዎች የተለያዩ ታጣቂዎችን እያሰለጠነ፣ ፋይናንስ እያደረገ በዜጎች ላይ ከፍተኛ ውድመት እና አሳዛኝ እልቂት እንዲፈጠር አድርጓል። ይሄ አሁንም ድረስ ያው እየቀጠለ ያለ ነው። ሁለተኛ ውጫዊ ፈተና ነው። ከውስጣዊ ፈተናው አንድ ያልጠቀስኩት የዚህ የጽንፈኛ የብሔር ጽንፈኝነትና የሃይማኖት ጽንፈኝነትም የወለደው ችግር አለ። ውጫዊ ፈተናዎች ደግሞ የኢትዮጵያን መልማት፣ ማደግ፣ መለወጥ ለማይፈልጉ፣ የዘመናት የኢትዮጵያን እድገት ወደኋላ ለመጎተት የሚሰሩ አገሮች ኃይሎች አሉ። እነዚህ የፈጠሩት በተለይ ደግሞ የውስጥ ባንዳዎችን በመጠቀም ዘርፈ ብዙ ዘመቻዎች ከፍተውብን እንደነበር ይታወቃል። የውስጥ ተላላኪዎችን በመጠቀም የሚዲያ፣ የዲፕሎማሲ፣ የኢኮኖሚ የመሳሰሉትን ዘመቻዎች ከፍተውብን እንደቆዩ የሚታወቅ ነገር ነው። እንደምታስታውሱት ለውጡ እንደተጀመረ አካባቢ በጣም ትልልቅ እርምጃዎች ተወስደዋል በመንግስት። ከኤርትራ ጋር የነበረውን ችግር በሰላም ለመፍታት፣ ከጎረቤት ሀገሮቻችን ጋር በሰላም ለመኖር እጅግ በጣም ትልልቅ እርምጃዎች ተወስደዋል። በዚህ ምክንያት ኢትዮጵያ የሰላም ተምሳሌት ሆና ክቡር ጠቅላይ ሚኒስትራችን የኖቤል ተሸላሚ የሆኑበትና በዓለም ለመጀመሪያ ጊዜ የኢትዮጵያ መሪ የኖቤል ተሸላሚ የሆኑበት ሁኔታ ነበረ። ሁላችሁ እንደምታስታውሱት ማለት ነው። So ከመጀመሪያው ከጅምሩ ጀምሮ ለውጡ ሰላምን ማዕከል አድርጎ የሚሄድ በሪፎርም መልክ እንዲመራ የተደረገ ጥረት ነበር። ያ ብቻ አይደለም። ከዛ በኋላ ቅድም እንደጠቀስኩት TPLF በዚህ ሀገር የዚህን ሀገር ሰላም ለማወክ ሲሰራ በነበረው ሴራ እና ሲያደርግ በነበረው እንቅስቃሴ ከጅምሩ ጀምሮ ነገሮች በሰላማዊ መንገድ እንዲፈቱ መንግስት ከፍተኛ ጥረት አድርጓል። ከጥቅምት 24ቱ ጥቃት በፊት የሀገር ሽማግሌዎች፣ የሰላም እናቶች፣ የተለያዩ አካላት TPLF ን ነገሮች በሰላም እንዲቋጩ ወደ ጦርነት መግባት አያስፈልግም ብለው ብዙ ልመና አድርገዋል። አልተሳካም። ከዛ በኋላም የጥቅምት 24ቱን ጥቃት ተከትሎ መንግስት የህግ ማስከበር ዘመቻ በ TPLF ላይ ሲወሰድ የህግ ማስከበር ዘመቻው እንዳለቀ ከጥቂት ጊዜ በኋላ መንግስት ውሳኔ ወስኖ የተናጠል ተኩስ አቁም በመወሰን መቀሌን እና ትግራይን ለቆ የመውጣት እርምጃ ተወስዷል። ያ ለሰላም ሲባል የተከፈለ ዋጋ ነበር። ነገር ግን ይሄን ለሰላም የተከፈለውን ዋጋ እንደ መልካም አጋጣሚ በመጠቀም እንደገና ተመልሶ ራሱን በማደራጀት ሌላ ሁለተኛ ዙር ጥቃት የከፈተበትና በተለይ አማራና አፋርን ወረራ የፈጸመበት እና በዜጎች ላይ ከፍተኛ ጉዳት፣ በአገሪቱ ሰላም ላይም አደጋ የፈጠረበት፣ ከዛም በመጨረሻ ወረራውን የሚቀለብስ እርምጃ በመላው የኢትዮጵያ ሕዝብና በጀግናው የመከላከያ ሰራዊት አማካኝነት፣ በጸጥታ ኃይሎቻችን አማካኝነት ወረራው ከተቀለበሰ በኋላ ትግራይ አንገባም፣ ነገሮችን በሰላም የምንፈታበትን እድል እንፈልግ በሚል መንግስት ወስኖ ወደ ትግራይ እንዳይገባ አድርጓል። እነዚህ ሁሉ ነገሮች የሰላምን ቅድሚያ ዋጋ፣ ሰላም በሁሉም ረገድ አስፈላጊ መሆኑን የሚያሳይ እርምጃዎች ሲወሰዱ ቆይተዋል። አሁን ደግሞ ያንንም ሊቀበል አልቻለም። ለሌላ የዙር ጦርነት ሲዘጋጅ ቆይቶ አሁን እንደምታውቁት ጦርነት ከፍቷል። አሁንም የተደራዳሪዎች ነገሩን በሰላም ለመፍታት የሰላም ድርድር ያስፈልጋል በሚል መንግስት ዝግጁነቱን አረጋግጧል። ያንንም ተቀባይነት ባለማግኘቱ ወደ ሌላ ሶስተኛ ዙር ጦርነት እንድንገባ አድርጎናል። ስለዚህ በአጠቃላይ መንግስት ተደምሮ ሲወሰድ ከመጀመሪያው ጀምሮ፣ ከለውጡ መጀመሪያ ጀምሮ ለሰላም ትልቅ ዋጋ በመስጠት ሰላምን አስቀድመን ችግሮችን እንፍታ የሚል መንገድ ሲከተል እንደቆየ በግልጽ መታወቅ ያለበት ይመስለኛል። የመጨረሻው ክፍል የሰላም ግንባታ አስቸጋሪ የሚያደርጉትና አይቀሬነቱን ደግሞ የሚያሳዩ ነገሮችን ብቻ ባጭሩ ላንሳ። የሰላም ግንባታ አስቸጋሪ ከሚያደርጉት ነገሮች ውስጥ አንዱ ከጦርነት ወደ ሰላም ለመሄድ የሚደረገው ሽግግር technical አይደለም፣ It's highly political ነው። Highly political በመሆኑ ምክንያት ችግሩ በጣም ውስብስብ ነው። ፖለቲካ ውስጥ ብዙ interest ያላቸው ኃይሎች ስላሉ የእነሱ interest በሰለጠነ መንገድ manage ካልተደረገ የህዝብ አደጋ፣ የሰላም ጠንቅ ሆኖ በመቀጠሉ ምክንያት ሰላምን ለመገንባት አስቸጋሪ ሁኔታ ወይም ረጅም process እንዲሆን ያደርገዋል። ሌላኛው ሰላምን ለመገንባት ወጥ የሆነ ቀመር የለውም። በዚህ መንገድ ሰላም ሊገነባ ይችላል የሚባል እንደየሀገሮቹ ተጨባጭ ሁኔታ ይለያያል። የህዝቡ ስነ ልቦና፣ የሰላም culture ኡ፣ የሰላም የግጭት አፈታቱ እንደየሀገሩ የተለያየ ስለሆነ በየራሱ አገር ነው እንጂ አጠቃላይ የሆነ ህግ ስለሌለው ሰላምን የመገንባት ስራ አስቸጋሪና ከባድ ያደርገዋል። ሌላኛው ሰላምን ለመገንባት ረጅም ጊዜ የሚወስድ መሆኑ ነው። ሰላምን ለማደፍረስ አንድ ቀን በቂ ነው። ወይም ሰላም እንዲጠፋ ለማድረግ የአንድ የተወሰኑ ደቂቃዎችም እንትን ሊሆን ይችላል። ሰላምን ለመገንባት ረጅም ጊዜ የሚወስድ ግን ደግሞ በአጭር ጊዜና በጥቂት ግለሰቦች ወይም ቡድኖች ሊጠፋ የሚችል መሆኑ የሰላም ግንባታ ስራ በጣም አስቸጋሪና እልህ አስጨራሽ እንዲሆን ያደርገዋል። በዓለማችን ላይ የተከሰቱ ጦርነቶች፣ የአንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት፣ ሁሉንም ብታዩቸው በግለሰቦች በተወሰኑ ቡድኖች የተቀሰቀሱ ናቸው። So በእኛም ሀገር አሁን የመላው የኢትዮጵያ ሰላም እየተበጠበጠ ያለው በጥቂት ቡድኖች ነው። የ TPLF በሚባል ቡድን አገር እየታመሰ፣ አገር እየተበጠበጠ እየሄደ ያለበትን ሁኔታ ነው የምንመለከተው። ስለዚህ ሰላም በጥቂት ግለሰብና ቡድን በአጭር ጊዜ ሊበጠበጥ ሊጠፋ የሚችል መሆኑ ግንባታው በጣም ውስብስብና አስቸጋሪ እንዲሆን ያደረገው እንደሆነ በደንብ ማየትና በውይይቱም መነጋገር በጣም ጠቃሚ ነው ብዬ አስባለሁ። ሰላምን ለመገንባት ምንድን ነው ማድረግ ያለብን የሚሉት አንድ ሶስት ነጥቦችን አንስቼ ጨርሳለሁ ማለት ነው። የመጀመሪያው ሰላም የሚገነባው ከውስጥ ወደ ውጪ ነው። እዚህ ላይ ብዙ ሰው የሚሸወደው ሰላምን ከሌላ አካል ነው የሚጠብቀው። ለምሳሌ ሰላምን ከመከላከያ ወይ ከፖሊስ ወይ ከሆነ አካል ነው ሰው ሰላምን የሚፈልገው። ሰላም ግን ከውስጥ ነው የሚጀምረው፣ ከእያንዳንዱ ሰው ነው የሚጀምረው። እያንዳንዱ ሰው የውስጥ ሰላም ከሌለው፣ ቅድም በ definition ኑ ላይ እንዳየነው ሰላም ማለት የውስጥ መረጋጋት፣ የአእምሮ ሰላም፣ የአእምሮ እርጋታ ነው ብለን ከተስማማን እያንዳንዱ ሰው ሰላም ሊኖረው ይገባል ማለት ነው። ከራሳቸው ጋር የተጣሉ ሰዎች በበዙ ቁጥር የሀገር ሰላም አደጋ ላይ ይወድቃል። ስለዚህ የመጀመሪያው ነገር ከውጪ መፈለግ የለብንም ሰላምን፣ ከሌላ ቦታ አይደለም መፈለግ ያለብን፣ ከራሳችን መፈለግ አለብን። ሁለተኛው ሰላምን ለማረጋገጥ dialogue ወይም ደግሞ ምክክር፣ ውይይት በማህበረሰብ ደረጃ፣ ቅድም በግለሰብ ደረጃ ነው ያነሳሁት፣ ከራስ መጀመር። በማህበረሰብ ደረጃ ደግሞ የሰለጠነ ውይይትና ድርድር ያስፈልጋል። የሰለጠነ ውይይትና ድርድር በማድረግ ነው ሰላምን ማረጋገጥ የሚቻለው። በጦርነት የሚረጋገጥ ሰላም የለም። ጦርነት በጣም አውዳሚ ነው። አንድ አባባል አለ፣ የጦርነት ጥሩና የሰላም መጥፎ የለም ይባላል። የትኛውም ጦርነት አውዳሚ ነው። ጦርነት ተገደን የምንገባበት ብቻ ነው መሆን ያለበት እንጂ ጦርነት ተፈልጎ መርጠን ነው የምንገባበት አይደለም።
ዛሬ ሀገራችን እያመሰ ያለው የ TPLF እንትን ሁሉን ነገር በጦርነት ፈታለሁ የሚል አባዜ የተጠናወተው ሲፈጠር ጀምሮ አሁን እስከደረሰበት ድረስ ያለ ጦርነት መኖር የማይችል ኃይል በመሆኑ ምክንያት ነው። ሶስተኛው ሰላምን የምንገነባበት መንገድ እንደ ሀገር ህብረ ብሔራዊ አንድነታችንንና ብሔራዊ መግባባትን መፍጠር ነው። መጀመሪያ እንደ ግለሰብ ከራስ መጀመር ብያለሁ። ቀጥሎ ደግሞ እንደ ማህበረሰብ፣ በመጨረሻ እንደ ሀገር ህብረ ብሔራዊ አንድነትንና ብሔራዊ መግባባት መፍጠር ላይ ርብርብ ማድረግ ይኖርብናል ለማለት ነው። በጣም አመሰግናለሁ።
የተከበሩ አቶ ብናልፍ አንዱዓለምን አመሰግናለሁ። አጭር ግልጽ ሀሳብ ስላቀረቡልን። የአቶ ብናልፍን ገለጻ እኔ መድገም አልፈልግም። ነገር ግን ስለ ሰላም ግንባታ በጣም መሰረታዊ የሆነ ነጥቦችን አንስተዋል። በረጅሙ ታሪካችን ሰላምና ግጭት በምን መንገድ እየተፈራረቁ እንደመጡ አሳይተዋል። በተለይ የሰላም ትርጉምን ከአጠቃላይ ከማህበረሰብ እስከ ግለሰብ በሚዘልቅ አግባብ ለማስቀመጥ ሞክረዋል። እንዲያውም በጽሁፍም በጥናትም እንደሚባለው የሰላም ሌላው ስም ልማት ነው። ሰላም ካለ ልማት አለ፣ ብልጽግና አለ የሚለውን የሚያጠናክር ነው። ስለሆነም የሰላም አስፈላጊነት ላይ ዘርዘር አድርገው አቅርበዋል። በተለይ ከለውጡ በኋላ ለውጡ ሰላምን ለማስፈን የመጣ መሆኑንና በኢትዮጵያ ውስጥ ሰላምና ደህንነትን ለማረጋገጥ ማዕከል አድርጎ እንደሰራ ማሳያዎችን በዝርዝር አቅርበዋል። በመቀጠል የሚያቀርቡልን አቶ እንደሻው ጣሰው ናቸው። አቶ እንደሻው ጣሰው የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር ናቸው።
አመሰግናለሁ። ተሰብሳቢዎች፣ ይሄን የዛሬ ገለጻችንን በሚዲያ እና በተለያየ መልክ መልእክቱ የሚደርሳችሁ የሀገራችን ሕዝቦች፣ አሁን ያለንበት ወቅት እጅግ በጣም አስቸጋሪ፣ ፈታኝ፣ ግን ኢትዮጵያ ደግሞ ለመሻገር የተዘጋጀችበት ወቅት ነውና ዛሬ የምንሰጣቸውን ገለጻዎች በደንብ አዳምጦ ተግባራዊ ማድረግ እጅግ በጣም ያስፈልጋል። የብሔራዊ ደህንነት ስጋቶች፣ የተገኙ ድሎችና የህዝቡ ተሳትፎ የሚል ርዕስ ነው የተሰጠን። እዚህ ላይ አጠር አድርጌ ሀሳቤን አቀርባለሁ። ደህንነት ሰፊ ትርጉም አለው። ካሉት ሰፊ ትርጉሞች ውስጥ ደህንነት እንዲጠበቅላቸው የሚፈልጉ ሰዎች አሉ። ከፍተኛ ዋጋ የሚሰጣቸው እሴት ውስጥ እዚህ ውስጥ ይጠቃለላሉ። ደህንነትን አደጋ ላይ የሚጥሉም የሚከላከሉም አካላት እዚህ ውስጥ ተካተው፣ ነገር ግን ደህንነት የሚጠበቀው ለሁሉም ሲባል ነው የሚል የተቀነጨበ ትርጉም እንሰጠዋለን። ብሔራዊ ደህንነት ሲባል የሀገርን ሕልውና የሚወስኑ ብሔራዊ ጥቅሞች የሚባሉ አሉ። ትልልቅ ብሔራዊ ጥቅሞች የምንላቸው ከብሔራዊ ጥቅሞቻችን መካከል ሕዝባችን፣ እሴታችን፣ ድንበራችን፣ በሰፊ ጊዜ ያፈራናቸው ሀብቶቻችን፣ ኢትዮጵያዊ እውቀቶች፣ እነዚህ በሙሉ በብሔራዊ ደህንነት ውስጥ የሚጠቃለሉ ናቸው። እንደ ማህበረሰብ ከፍተኛ ዋጋ የምንሰጣቸው እሴቶችና ባህሎች አሉ። እነዚህ እሴቶችና ባህሎች ማህበረሰቡ ሲመራባቸው፣ ሲጠቀምባቸው፣ ሲገለገልባቸው ቆይተዋልና ማህበርንም በማሻገር ትልቅ አቅም ያለናቸው ናቸውና እነዚህም የደህንነት አካል ተብለው ይወሰዳሉ። ዜጎች ከማንኛውም ተጨባጭና ምናልባታዊ ስጋት ነፃ መሆን መቻል አለባቸው። ሁልጊዜ የምንፈጥራቸው ሀሳቦች አሉ። ከእነዚህ ሀሳቦች ነፃ መሆን መቻል አለባቸውና እነዚህን የመሳሰሉት ጉዳዮች የብሔራዊ ደህንነት ካዝማ ተብለው ሊወሰዱ ይችላሉ። እንግዲህ በሀገራችን ሁለት አይነት የብሔራዊ ደህንነት ስጋቶች አሉ። የውስጥ ስጋቶች የሚባሉ ለብቻ ለማየት እንሞክራለን። የውጭ ስጋቶች የሚባሉ ለብቻ ለማየት እንሞክራለን። እነዚህን ተራ በተራ አቀርባለሁ። ውስጣዊ የብሔራዊ ደህንነት ስጋቶች የሚባሉት የመጀመሪያው ደካማ የዲሞክራሲ ልምምድ ነው። የንጉሱ ለውጥ እንደመጣ ወይም ከ1953 ግርግሩ ጀምረን ብናይ እስከ ለውጡ ጊዜ በርካታ ወጣቶችን ገብሮ ለዲሞክራሲ ሲታገሉ የነበሩ ሰዎች በዚህ ውስጥ አልፈዋል።
ከ1966 እስከ 70 ዓመተ ምህረት ያለውን ብናይ በርካታ የፖለቲካ ድርጅቶች የተቋቋሙበት፣ ወጣቶች ለዚህ ትግል ያደረጉበት፣ የዲሞክራሲ ስርዓት በሀገሪቱ ውስጥ እንዲቀጥሉ ብዙ መስዋዕትነት የከፈሉበት ግን ያልተሳካ ነው። ወደ 1970 እስከ 72 ዓመተ ምህረት ስናይ የአረንጓዴው የምርት ዘመቻ የሚል 1972 አካባቢ የተጀመረ ጉዳይ ነበር። በዚህ ላይም ምርት ብቻ ሳይሆን የዲሞክራሲ ስርዓት ግንባታም ልምምድ ተደርጎ ነበር፣ fail አድርጓል። ከዛ ኢሰፓኮ ነው። ኢሰፓኮ የኢትዮጵያ ሰራተኞች አደራጅ ኮሚሽን ነው። ዲሞክራሲ በጽሁፍ አስቀምጧል። ወደ ኢሰፓም ሲሸጋገር ተመሳሳይ ነበረው። ወደ ኢህድሪም ሲሸጋገር እስከ 1979 ድረስ ተመሳሳይ ባህሪ ነበረው። በእነዚህ ወቅቶች በሙሉ ስናይ የዲሞክራሲ ስርዓት ይጀመራል እንጂ የጨነገፈበት ወቅት ነበረ። ከዛም በኋላ እስከ 1983 ዓመተ ምህረት ባለው ውስጥ 81 ዓመተ ምህረት እዚህ ሀገር የተደረገውን መፈንቅለ መንግስት ታስታውሳላችሁ። ለዲሞክራሲ ስርዓት ግንባታ ተብሎ የተደረገ ትግል ነበር፣ ጨንግፏል። ከ1983 እስከ 1987 የሽግግር መንግስት ነው። በሽግግር መንግስት ወቅት የዲሞክራሲ ስርዓት የሚታሰብበት ሳይሆን ሰዎች እየተሰበሰቡ አንዳንድ ነገሮችን እያነሱ የዚችን ሀገር ጉዳይ እያወሩ የሚለያዩበት እንጂ fix የሆነ ዲሞክራሲ ስርዓት ግንባታ አልተነገረም። ከ1987 በኋላ ያለው ጊዜ እስከ 94 ዓመተ ምህረት አገሪቷ የተመራችው ወጥ በሆነ document ሳይሆን normal በሆነ ፕላን ነው የተመራችው። የትምህርት ፖሊሲ አልነበረም። የኢኮኖሚ ፖሊሲ አልነበረም። የውጭ ጉዳይ ፖሊሲ አልነበረም። የዲሞክራሲያዊ ስርዓት ግንባታ ፖሊሲ አልነበረንም። ከ1994 ዓመተ ምህረት በኋላም ያለውን ታሪክ ስናይ እስከ 1997 ዓመተ ምህረት የነበረው ሂደት የዲሞክራሲ ስርዓት ግንባታ ለመገንባት ተሞከረ እንጂ ህብረተሰቡ ላይ የሚያርፉ ጉዳዮች አልነበሩም። ሚሊኒየም አካባቢ የተወሰነ ነገር ተሞከረ። እስከ 2003 ዓመተ ምህረት አንዳንድ ነገሮች ተጻፉ፣ ወደ ስራ ተገባ፣ ተግባራዊ ሳይሆን ከሽፏል። ከ2007 ዓመተ ምህረት ጀምሮ እስከ 2010 ዓመተ ምህረት በነበረው አጠቃላይ አገራዊ ትግል በርካታ ወጣቶች፣ በርካታ ምሁራኖችን የሚያጠቃልል እንቅስቃሴ ነበር። ይሄን መሰረት ተደርጎ ከ2010 እስከ 2000 አሁን ያለንበት ዘመን ድረስ የዲሞክራሲ ስርዓትን ለመገንባት ትልቅ ትግል እየተደረገ ነው ያለው። ስለዚህ አንዱ ከባዱ ችግራችን የዲሞክራሲ ስርዓትን ለመገንባት እንጀምራለን እንጂ አንጨርሰውምና እዚህ ላይ በደንብ አስተያየት ሰጥተን ልናዳብረው የሚገባ ጉዳይ ነው። ሁለተኛው የሃይማኖት አክራሪነትና የብሔር ተኮር ግጭቶች ናቸው። Potential problem የሚባለው አሁን በሁሉም ሃይማኖት ስናይ ወቀሳ እንዳይሆንብኝ ከይቅርታ ጋራ ከዚህ ስራ ወጣ ያለና ሰው ሃይማኖትን መሰረት አድርጎ የሚጋጭበት፣ ሰው ሃይማኖትን መሰረት አድርጎ በቡድን የሚፋለምበት፣ ሰው ሃይማኖትን መሰረት አድርጎ አገር ከአገር ጋር የሚፋለምበት ነውና ይሄ እጅግ በጣም potential problem መሆኑን አውቀን እንዴት ወደ ነበርንበት እንመለስ የሚል ነገር ማሰብ እጅግ በጣም ያስፈልጋል። ብሔር ሰው ያው እያንዳንዳችን የመጣንበት ማንነት አለን። ይሄ መከበር መቻል አለበት። እያንዳንዳችን ያደግንበት እሴት ባህል አለን። ይሄ መከበር መቻል አለበት። ነገር ግን ብሔር ለግጭት መነሻ መሆን መቻል የለበትም። ባለፉት 27 ዓመታት የተዘራው ችግር ወደዚህ ችግር ውስጥ አስገብቶናልና ይሄም potential problem መሆኑን አውቀን ልንጠነቀቅ፣ ልናስብበት፣ ልጆቻችን ልንመክር፣ ልንገስጽ፣ ልናበረታ ይገባልና ይሄን potential problem በዚህ መልክ ማቅረብ ፈልጌ ነው። ሌላው ሽብርተኝነትና ታጣቂ ኃይሎች እንቅስቃሴ ነው። ሽብርተኝነት እንደሚታወቀው ከዚህ በፊት ቦታ ነበረው። የሆነ ሃይማኖት ብለን ልንሰይም እንችላለን። ከዚህ አካባቢ ይነሳል ብለን ልንሰይም እንችላለን። አሁን ሽብርተኝነት ከዛ በላይ አድጎ በየትኛውም አካባቢና የትኛውም አይነት ሰው ሊጠልፍ የሚችል ነው። ሽብርተኝነት ዋና ዓላማው አጥፍቶ መጥፋት ነው። ሽብርተኝነት ዋና ዓላማው ለረጅም ጊዜ የተገነቡ ነገሮችን ማጥፋት ነው። ሽብርተኝነት ዋና ዓላማው በረጅም ዓመታት የገነባናቸውን ባህሎች፣ እሴቶችን ድምጥማጣቸውን ማጥፋት ነውና ይሄ እንዳያችሁት አሁን በተለያየ ቦታ እንደሰማችሁት መንግስታችን፣ መስሪያ ቤቶቻችን ትልቅ ትግል እያደረጉበትና ወደ ውጤት እየተሸጋገርንበት ያለ ጉዳይ ነው። ግን ከኛ ጋር እንደሚጓዝ በደንብ ማወቅ ያስፈልጋል። ደካማ የኢኮኖሚ እንቅስቃሴ ወይም anarchism የበዛበት ወይም sabotage የበዛበት የኢኮኖሚ እንቅስቃሴ ነው ሀገራችን ውስጥ ያለው። ሰው በወዙ በላቡ ሰርቶ አስፈላጊውን ግብር ለመንግስት ሰርቶ ከማደግ የተለያዩ አቋራጮችን ይሞክራል። ከዚህ ባሻገር ሁሉንም የኢኮኖሚ መስኮችን በመጠቀም አገር ግንባታ ላይ ያለው እንቅስቃሴ ሊታሰብበት የሚገባ ጉዳይ ነው። ሌሎች የብሔራዊ ደህንነት ስጋቶች ብለን የምንወስዳቸው እንደ ድርቅ፣ ወረርሽኝ፣ የተፈጥሮ አደጋዎች፣ ድንበር ተሻጋሪ ወንጀሎች፣ የሳይበር ጥቃት ነው። ውጫዊ እና የብሔራዊ ስጋቶች ብለን የምንወስዳቸው አንድ ሶስት ነገሮች ለማንሳት እሞክራለሁ። አንደኛው የተፈጥሮ ሀብታችን ነው። የተፈጥሮ ሀብታችን በአግባቡ ካልተጠቀምንበት፣ በአግባቡ ካልመራነው ስጋት ነው የሚሆነው። ብዙ የአፍሪካ ሀገሮች በርካታ የተፈጥሮ ሀብት አላቸው። ሳይጠቀሙባቸው ህዝብ ለህዝብ ግጭት ውስጥ ገብተው ሲጫረሱ ነው የምናየው። ስለዚህ እኛ ሀገር ለምሳሌ ትልቁ የተፈጥሮ ሀብታችን የሚባለው ህዳሴን ብለን ብንወስድ ህዳሴን የመከባከብ፣ የመጠበቅ፣ የማጎልበት፣ ወደ ተሻለ ደረጃ እንዲደርስ ሁላችንም መስራት ይኖርብናል። የውጭ ኃይሎች ፉክክርና ጣልቃ ገብነት፣ የውጭ ኃይሎች ጋር ያለን ከጎረቤት ሀገርም ሆኖ ከሌሎች ሀገሮች ጋር ያለን ግንኙነት በመርህ ላይ የተመሰረተ ነው፣ በሰጥቶ መቀበል ላይ የተመሰረተ ነውና ከዚህ የዘለሉ ጉዳዮች ሲያጋጥም exit የምንወጣበት መንገድም ተዘጋጅቶ እንቅስቃሴ የተደረገ ነው። ግን ስጋት ተብሎ ነው የሚወሰደው። ያልተካለሉ ድንበሮች መኖራቸው እንግዲህ በሁሉም አካባቢ ስንመለከት ኢትዮጵያ ከጎረቤት ሀገሮች ጋር የጋራ ህዝቦችና የጋራ ባህል አለን። እነዚህን በደንብ መንከባከብ ካልቻል፣ በደንብ ማየት ካልቻል ለአደጋ ሊያጋልጡ ስለሚችሉ ሁልጊዜ ጥንቃቄ ይፈልጋሉ ነው። እንደሚታወቀው የኢትዮጵያ ብሔራዊ መረጃና ደህንነት ተቋም ለሆኑ አካላት ብቻ የሚያገለግል፣ የሆኑ አካላት ብቻ ስብስብ የነበረ መስሪያ ቤት ነው። ይሄ መስሪያ ቤት በዚህ መንገድ መቀጠል የለበትም የሚል ጠንካራ አቋም ተወስዷል። በ security reform ላይ ጠንካራ አቋም ነው የተወሰደው። በዚህ መሰረት ሁሉም ሰው ከፖለቲካ ነፃ ሆኖ ከየትኛውም አካባቢ የመጣ ሰው በእውቀቱ ብቻ የሚያገለግልበት መስሪያ ቤት ለማድረግ ስራ ተሰርቷል። የህግ ተጠያቂነት፣ በየትኛውም ደረጃ ያለ አመራርና ሰራተኛ ለሰራው ነገር ይሞገሳል፣ ለሰራው መልካም ነገር ይሸለማል፣ ላጠፋው ጥፋት ደግሞ በሀገሪቱ ባሉ ህጎች በሙሉ ይጠየቃል። ዓለም አቀፍ ደረጃውን የጠበቀ የመረጃ ደህንነት ተቋም በመፍጠር የተሰጠውን ሀገራዊ ተልዕኮ መወጣት። የመረጃ ተቋማት ከአፍሪካ፣ ከምስራቅ አፍሪካ ከምናምን ብሎ አይደለም ውድድራቸው፣ ዓለም አቀፋዊ የመረጃ ተቋም መፍጠር ነው። መረጃ ስለሆነ ለሱ እየተንቀሳቀስን ያለ ነው። ይሄም በውጤት ጎዳና ላይ መኖሩን ለማመላከት ነው። የሪፎርሙ አቅጣጫዎች አሰራርና አደረጃጀት ማሻሻል ነው። በውስጣችን ብዙ የተበላሹ ያልተስተካከሉ አሰራሮች ነበሩ። ባለፈው 4 ዓመት በተደረገው ርብርብ ወደ ጥሩ ጎዳና ላይ መጥቷል። የሰው ሀብት ስራን ማጠናከር ነው። ብሔራዊ መረጃና ደህንነት ስራ በትንንሽ የትምህርት ደረጃ ባላቸው ሰዎች የሚመራ ሳይሆን የተሻለ የትምህርት ደረጃ ያላቸውና research የሚሰሩ ሰዎች የሚመሩት ተቋም ነው መሆን መቻል ያለበት። ትልልቅ ጥናቶች እየተደረጉ፣ ትልልቅ ልምዶች ከተለያዩ ሀገሮች እየመጡ እነሱን እየተጠቀምን ለመስራት አስበናል። ሌላው የቴክኖሎጂ መታጠቅ ነው። የዓለም አቀፍ አሁን ልምድ የሚያሳየን በሰው ኃይል የምንሰራው ስራና በቴክኖሎጂ የምንሰራው ስራ almost እየተመጣጠነ ነው ያለው። ለወደፊት ደግሞ ቴክኖሎጂ የሚተካቸው ስራዎች ይኖራሉ ተብሎ ይታሰባልና ቴክኖሎጂን በፍጥነት እየተጠቀምን ያለ ነው፣ እያጎለበትን ያለ ነው። የሎጂስቲክ አቅማችንን ማሳደግ፣ አጋርነትና ትብብርን ማጠናከር ነው። ይሄ የእኛ መስሪያ ቤት ለበርካታ ጊዜ ዝግ የነበረ መስሪያ ቤት ነው። አሁን ከዓለም አቀፍ መስሪያ ቤቶች ጋር እንገናኛለን። ከጸጥታ ተቋማት፣ ከሁሉም የጸጥታ ተቋማት ጋር የጎሪጥ መታየት ሳይሆን በጋራ እንሰራለን። ህብረተሰቡን በጋራ ከኛ ጋር እንዲሰራ እንጋብዛለን። አብሮ ይሰራል። የተገኘ ውጤት ሙያውን ተልእኮውን መሰረት ያደረገ professional ሰራተኞችና አመራሮች በመስሪያ ቤት ውስጥ እንዲኖሩ ተደርጓል። ሌላው በተለያየ ጊዜ በሰሜኑ የሀገራችን ክፍል የተቃጣብንን ጦርነት በበላይነት እንድንጨርስ ሆኗል። በውጭና በውስጥ ጠላቶች በየጊዜው የሚከሰቱ ችግሮችን በብቃት የመከላከል ብቃታችንን አሳድገናል። በመጨረሻም ካለኝ ሰዓት አንጻር ላስተላልፍ የምፈልገው መልእክት ኢትዮጵያ ኃይሏን አጠናክራ የጀመረችውን የብልጽግና ጎዳና ታሳካለች። ህብረተሰቡና እኛ እጅና ጓንት ሆነን እንሰራለን። ኢትዮጵያ ምንጊዜም ትቀጥላለች። አመሰግናለሁ።
አቶ እንደሻውን አመሰግናለሁ። የብሔራዊ ደህንነት ስጋቶችና የተገኙ ድሎች እና የህዝብ ተሳትፎ በሚል ላይ ነው ያቀረቡልን። በጣም ወቅታዊ ነው። በተለይ ደግሞ አማራ ክልል ያለብንን የደህንነት ስጋት ሁላችሁም ትረዱታላችሁ። ስለዚህ የደህንነት ተቋሙ ምን ያክል እንደሚሰራ በዝርዝር ለማብራራት ጥረት አድርገዋል። በተለይ ደህንነት ትርጉሙን ከተሰጠ በኋላ በሁለት መንገድ ማየት የሚቻል መሆኑን በውጭ በውስጥ ተብሎ ሊጠቀስ እንደሚችል አብራርተዋል። ቀጣዩ የጽሁፍ አቅራቢ ኮሚሽነር ደመላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽን ኮሚሽነር ናቸው። ክቡር ኮሚሽነርን እጋብዛለሁ።
አመሰግናለሁ። ክቡር የአማራ ክልል ፕሬዚዳንት፣ ክቡር ሚኒስትርም ክቡር ፕሬዚዳንትም እንዳነሱት ሰላም ማለት የልማት ሌላኛው ትርጉሙ ልማት ማለት ነው፣ ሀገር ማለት ነው የሚል ተነስቷል። እኛ ደግሞ ፖሊስ ካለ ሰላም አለ እንላለን። ምክንያቱም ማናችንም በአንድ ከተማ ውስጥ ስንንቀሳቀስ የሆነ ቦታ ላይ የፖሊስ እንቅስቃሴ ሲታይ ያ በዛ አካባቢ የሚንቀሳቀሰው ሰው በቃ ይሄ አካባቢ ሰላም ማለት ነው ብሎ ነው የሚወስደውና ፖሊስ ማለት ሰላም ማለት ነው፣ ሰላም ማለት ልማት ሀገር ማለት ነው የሚለው እንዲወሰድ ለማለት ነው። እንግዲህ ፖሊስነት ያው በዓለም ላይ ዘመናዊ ፖሊስ ተብሎ የተደራጀው በ1829 እንግሊዛዊ ሮበርት ፒል የሚባሉ ሰው modern police ን ወይንም the father of police ተብሎ የሚታወቁ ዘጠኝ ዋና ዋና መርህ ብለው ያዘጋጇቸው አሉ። እነዛ መርሆች እስከ ዛሬ ድረስ በመላው ሀገራት የፖሊስ ተቋማት እስካሁን የተወሰነ የማዘመን ነገር ካልሆነ እነዛ መርሆች ናቸው ስራ ላይ እየዋሉ ያሉት። እኛ ሰውም የፖሊስ ኮሚሽነርነት ከመሆን አልፎ እስከ ሀገር መሪነት የደረሱበት ዘመን ነበር በወቅቱ። ለዚህ የእኛ ሀገር ፖሊስም ታሪካዊ ሁኔታው ምን ይመስላል የሚለውን በጥንታዊ ጊዜ ካየን ኢትዮጵያ ውስጥ የሰላምና የጸጥታ ስራን ወይንም ደህንነትን ለማስከበር በየአደረጃጀቱ የተለያዩ ስያሜ ሰጥተው ይጠቀሙበት ነበር። ሁላችንም እስከዛሬም በተለይ በገጠሩ የህብረተሰብ ክፍል የወንጀል ጉዳዮች ሲፈጸሙ እሱን ለማውጣት የሚጠቀሙበት በአውጫጭኝ፣ አፈርሳታ፣ ሌባ ሻይ፣ የሰላም ዘበኛ እየተባሉ በየስርዓቱ እየተጠሩ የሚሄዱ ሂደቶች ነበሩ። ከዛም በአጼ ምኒልክ ወቅት የአራዳ ዘበኛ የሚባል ኃይል ተደራጅቶ ይሄ የተደራጀ የጸጥታና ደህንነት የሚያስከብር ኃይል በተለያዩ አውሮፓ፣ በጣሊያን፣ በጀርመን እየሄደ እንዲሰለጥንና ባቡሮችን እየተጠቀመ ሰላምና ደህንነት እንዲጠብቅ የተደረገበት ዘመን ነበር። እንደዚሁ በንጉሱ ዘመንም ንጉሱ ወደ እንግሊዝ ሲሄዱ የእንግሊዝን የፖሊስ አደረጃጀት አይተው ቅድም እንዳልኳችሁ ዓለም ላይም የተሻለ ፖሊስ ፈጠረ ከሚባሉ ሀገር አንዱ ስለሆነ እዚያ የነበረውን ወደ ሀገራችን በማምጣት ከዛም በ1926 ወደ ቤልጅየም ሲሄዱ የቤልጅየም ሀገር የጀንደርመሪ ሮያል በተባለ ዩኒቨርሲቲ ኢትዮጵያዊ መኮንኖችን ልከው እንዲሰለጥኑና ወደ ሀገራቸውን መጥተው ይህንን ኃይል እንዲያደራጁ፣ በዚሁም የአራዳ ዘበኛ የተባለውም በአጼ ምኒልክ ጊዜ የተደራጀውን ሰራዊት የያዘ፣ እንደዚሁ ደግሞ ጥቁር ለባሽ ዘበኞች ተብሎ ዛሬ ላይ በፈጥኖ ድራሽ ስም የምንጠራውን ኃይል እንዲደራጅና ሰላምና ደህንነት እንዲያስከብር፣ ከዛም ጣሊያን ሀገራችንን ሲወር ንጉሱ ወደ እንግሊዝ ከሄዱ በኋላ በ1934 ሲመለሱ የኢትዮጵያ ፖሊስ ለመጀመሪያ ጊዜ በአዋጅ እና በዘመናዊ መልክ ጥር 23 1934 እንዲቋቋም ተደረገ። እንግዲህ በደርግ ያንን ስርዓት ሲይዝ የፖሊስ መኮንኖችን በተለያየ መልኩ ተሳትፈዋል። ነገር ግን በዛ ስርዓት ውስጥ አብዮታዊ ፖሊስ፣ ህዝባዊ ፖሊስ የሚል እና ወታደራዊ ወፖ ወይንም ፖሊስ የሚል እየተቋቋመ የቀጠለበት፣ መጨረሻ ላይ ግን ፖሊስ እየተዳከመ ህዝባዊ ሰራዊት ወይንም ይሄ ዛሬ ላይ ሚሊሻ የምንለው አይነት አደረጃጀት እየሰፋ ሄደበትና ብዙም ለስርዓቱ ሲያገለግል የነበረበትና እንደ ማዕከላዊ እስር ቤት ጭምር በስፋት የ torture ሂደት ሲካሄድ የነበረበት ሁኔታ አልፏል። ከዛም ከደርግ በኋላ ኢህአዴግ በወያኔ መሪነት ወደ አገዛዝ ሲመጣ ከደርግ አንዱ የወሰደው ማዕከላዊ እስር ቤቱን ያስቀጠለበት፣ ፖሊስ ህገ መንግስቱም የፌዴራል የክልል ተብሎ ክልሉም የራሱን የፖሊስ ስርዓት የሚያቋቁምበት፣ በፌዴራል ደረጃ ደግሞ የፌዴራል መንግስት የፌዴራል ፖሊስን ያቋቋመበት ሂደት የቀጠለበትና በተለይ እስከ 1993 ድረስ ወታደራዊ ማዕረጎች ከመከላከያ ጋር ተመሳሳይ የነበረበት፣ ከዛ በኋላ እንዲቀየር ተደርጎ ቀድሞ ማንኛውም የፖሊስ መኮንን የሚሆን ሰው በፖሊስ አካዳሚ ሳይሰለጥን ያንን ማዕረግ ሳያገኝ የነበረበት፣ ነገር ግን በዚህ ምክንያት አብዛኛው በትግል ላይ ቆዩ የተባሉ የ TPLF ሰዎች በስፋት ወደ ፖሊስ እንዲገቡ ተደርገው እነሱን ተጠቃሚ ለማድረግ ማዕረጉ ያለምንም ስልጠናና ትምህርት በአንዴ ቀላል የማይባል ማዕረግ እንዲሰጥ የተደረገበትና የፖሊስ professionalism በከፍተኛ ደረጃ እየተዳከመ የመጣበት፣ በአንጻሩ ደግሞ ደርግ ሲጠቀምበት የነበረውን የማዕከላዊ እስር ቤት በተመሳሳይ በማስቀጠል ቀላል የማይባል የሰብአዊ መብት ጥሰቶች በስፋት ሲካሄዱ የነበረበትና ተቋሙ ከፖለቲካ ወገንተኝነትም ነፃ ሳይሆን ለስርዓቱና ለአብዮታዊ ዲሞክራሲ የማገልገልና ለዛ የመቆም፣ አጠቃላይ ኢትዮጵያ ፌዴራል ፖሊስ ሁላችንም እንደምናውቀው ህብረተሰቡ ከሚቀርበው የራሴ ነው ከሚለው ይልቅ የሚፈራው ተቋም ሆኖ የቀጠለበት ሁኔታ ተፈጥሯል። ከዚህ ጋር ተያይዞ እንግዲህ ሁላችንም እንደምናውቀው ያው አንዳንድ የራሳቸው ሰዎችን በጻፏቸው መጽሐፍቶች በኢትዮጵያ ውስጥ የፍትህና የጸጥታ ተቋሙ እንዲኖርም እንዲጠፋም አይፈለግም። ለዚህ እንዲኖር የማይፈለገው ተቋም አይፈጠርም። እንዲጠፋ ደግሞ ራሳቸውም ሲፈልጉ ስለሚጠቀሙበት እንዲጠፋ ማድረጉ ተቋም ሳይፈጠር ቀርቶ ሁላችንም እንደምናውቀው በ2013 ጥቅምት 24 በሰሜን እዝ ላይ እንደዚህ አይነት ጭካኔ ሲፈጸም በተመሳሳይ በወቅቱ እዛ በሰሜን ፈጥኖ ደራሽ ዳይሬክቶሬት ላይ ተመሳሳይ ፌዴራል ፖሊስ ላይም ጥቃት ተፈጽሞ ራሱ ገነባው ያለውን ተቋም ራሱ ሊያፈርስ እና የራሳቸው መዳረሻ ስለነበራቸው እሱን ለማሳካት ተቋም እንዳልፈጠሩ ስላወቁ አለ የተባለውንም ለማጥፋት ከፍተኛ አረመኔያዊ ተግባር የተፈጸመበት፣ ህዝቡ በዚህ መልኩ መቀጠል ስላልፈለገና ከፍተኛ የሆኑ ግጭቶች፣ መፈናቀሎች፣ ሞቶች በስፋት ስለነበሩ ህዝቡ ወጣቱ በተለይ ከፍተኛ አመፅ አስነስቶ ከውስጥ በተነሳ የለውጥ ኃይል ለውጡ ሊመጣ ችሏል። ለውጡ ከመጣ በኋላ የመጀመሪያ በክቡር ጠቅላይ ሚኒስትሩ እየተመራ የተደረገው ምንድን ነው? የ security sector reform በመከላከያ በፖሊስና በደህንነት ተቋማት ማድረግ ነው እና እሱ ሲከናወን አንዱ የዛ አካል የሆነው የፌዴራል ፖሊስ ነው። እንግዲህ የሪፎርሙ ሂደት በዚህ መልኩ እንዲጀመር ተደርጎ በሪፎርሙ ጥናቶች ተከናውነው ምንድነው ያለው ክፍተት የሚለውን ዋና ዋናውን በዚህ ውስጥ ለማየት፣ አንደኛው ደካማ ውጤት የሚያስመዘግብ professional ተቋም ያልሆነ እንደሆነና እንደዚሁ ደግሞ ከየትኛው የፖለቲካ ፓርቲ ነፃ ከመሆን ይልቅ የፖለቲካ ፓርቲ አባላትም ጭምር በውስጡ ሰራዊቱን እየመሩ ሰራዊቱ ከሙያዊ ከ professionalism ይልቅ ለሆነ ፓርቲ የሚያገለግልና ለሆነ ተቋም እንደቆመ የሚያስመስል ችግር እንዳለበት በስፋት ይታየበትና ሕጋዊ አሰራሩም ይህንን አጠቃላይ ሰራዊቱን አዘምኖ ለመቀጠል የሚያስችሉ አካሄዶች ክፍተት እንዳለበት፣ ሌላኛው የህዝብ አመኔታ ያጣበት መሆኑ በጥናት የተረጋገጠበት፣ እነዚህ የ little public trust የምንላቸው ችግሮች ያሉበት፣ የሰብአዊ መብት ጥሰት በስፋት የሚታይበትና ሰዎች ለማስፈራሪያም ጭምር ማዕከላዊ ነው የምትታሰረው ከተባለ ማንኛውም የህብረተሰብ ክፍል ከፍተኛ የሆነ ስጋት እና መሸማቀቅ፣ እንደዚሁም ብዙ ዜጎቻችን በ torture ራሳቸውን ያጡበት፣ ብዙ ሰዎች የሞቱበት፣ ተቋሙ ከዛም በላይ ደግሞ በራሱ ከመቆም ይልቅ የደህንነት ተቋሙ በተዘዋዋሪ የሚመራው ተቋም የነበረበትና የወንጀል ምርመራውን ደህንነቱ የሚመራበት፣ ወንጀል መከላከሉ ሌላው ኃይል መከላከያ የነበሩ አመራሮች የሚዘውሩት እና በራሱ ያልቆመ ስለነበር ይሄ ትልቅ ችግር ፈጥሯል። በተቋም ውስጥም insecurity ወይም አለመረጋጋት የሰፈነበት ተቋም ሆኖ የአንድ ብሔር የበላይነት የሚታይበትና አጠቃላይ በሚባል ደረጃ አመራሩ በአንድ ቡድን የተያዘበት ተቋም ነበር። ሌላኛው inefficiency የሆነ ወይንም የብቃት ማነስ የሚታይበት፣ ደካማ አፈጻጸም የነበረው እና አንዳንዴ በተቋም ውስጥ እንተገብራለን ብለው የሚያነሷቸው የሪፎርም ስራዎች ፍጹም ከፖሊስ ሳይንስ ጋር የሚጻረርና በዛ ሊታይ የማይችል እንደነበረ ይሄ በጥናት ከታየ በኋላ፣ እንደዚሁም በአጠቃላይ ፖሊሳዊ አሰራሩ ከፖሊሳዊ ሳይንስ ሙያ ጋር ምንም አይነት ግንኙነት ያልነበረው ስለነበር ከዚህ መነሻ ይሄ ተቋም መቀየር አለበት። መቀየር ብቻ ሳይሆን አሁን ላይ በዛን ወቅት በዚህ ባሳለፍነው 27 ዓመታት አጠቃላይ የፖሊስ World Police Index ኦች አሉ። በነዛ index ኦች አማካኝነት የኢትዮጵያ ፖሊስ ከአፍሪካ ካሉ 10 ደካማ የፖሊስ አገልግሎት ከሚሰጡ ውስጥ አንዱ የሆነበትና አጠቃላይ ኢትዮጵያ የምትታወቅበትን የጸጥታ ተቋማት ስራ በከፍተኛ ደረጃ ያዳከመ ጊዜ ሆኖ በጥናት ተረጋግጦ፣ ከዛ ጥናት መነሻ የኢትዮጵያ መንግስት የ security sector reform ኡ የፌዴራል ፖሊስም አካል ሆኖ በዚህ መነሻ ስራዎች እንዲሰሩ ነው የተደረገው። ከዚህ መነሻ እንግዲህ የ good governance principles የምንላቸውን እነዚህ የተጠያቂነት፣ ግልጸኝነት፣ የህግ የበላይነት፣ አሳታፊነት፣ ምላሽ ሰጪ፣ ውጤታማና ቀልጣፋ አሰራር ላይ መሰረት በማድረግ ከዛ መነሻ ራዕይ clear የሆነ ራዕይ እንዲኖር፣ ራዕያችንም በአፍሪካ በሚቀጥለው 10 ዓመት ውስጥ ጠንካራ የፖሊስ አገልግሎት ከሚሰጡ አምስቱ ሆኖ መገኘት፣ እሴቶቻችንን clear ማድረግ፣ ሙያ ብቃትን ያሳደገ፣ ሙሉነትን፣ የብዝሃነትን ያከበረና ሰብአዊ መብትን የሚያከብር እሴት ያለው፣ እንደዚሁ ተልዕኮ በህግ በግልጽ የተሰጠ የተቀመጠለት፣ ከየትኛውም የፖለቲካ ፓርቲ ነፃ ሆኖ ስራውን በሙያ ብቻ እና በህግ እንዲሰራ የማድረግና እንደዚሁ ደግሞ መሪ ቃል ስላልነበረው ዛሬ ላይ በጀግንነት መጠበቅ በሰብአዊነት ማገልገል መሪ ቃሉ አድርጎ የሀገሩን ሰላምና ደህንነት ለማስከበር ከሌሎች የጸጥታ ኃይሎች ጎን ቆሞ መስዋዕትነት እየከፈለ ለቆመለት ዓላማ የሚሰራ ተቋም ሆኖ እንዲገነባ ለማድረግ ትልቅ ጥረት ተደርጓል። ፈጥኖ ደራሽ ኃይላችንን በከፍተኛ ደረጃ በአዲስ መልክ የማደራጀትና በተለይ ከሽብር ጋር ተያይዞ ያሉ case ኦችን በዛ ደረጃ መፍታት የምንችልበትን የማመቻቸት፣ ሌላኛው በአዲስ መልክ የአቪዬሽን፣ የዩኒቨርሲቲ ደህንነት ፖሊስ፣ የኢንዱስትሪና ቱሪዝም ፖሊስ እና የ border security ፖሊስን የማደራጀት ስራ በስፋት የሰራንበት፣ እንደዚሁ የወንጀል ምርመራ ስራችንን ሁላችንም እንደምናውቀው የታክቲክና የቴክኒክ የምርመራ department ኦች አሉት። በተለይ የቴክኒክ department ኡን በ forensic የማዘመን፣ ለዚህም በሀገራችን ለመጀመሪያ ጊዜ በሚባል ደረጃ የዲኤንኤ ምርመራ እንዲጀመር ያደረግንበትና ሌሎች ከፍተኛ የሆኑ የምርመራ ስራችንን የሚያግዙ ዘመናዊ ባለሙያዎችንም ቴክኖሎጂዎችንም ወደ ማስመጣትና በዛ ውጤታማ ስራ የመስራት ሁኔታ ተፈጥሯል። ይሄ ብቻ ሳይሆን አሁን ላይ ከአፍሪካ አራተኛ ደረጃ ያስያዘንን የ forensic strategic plan በውጪ ጭምር ተገምግሞ ስታንዳርድ የሆነ ተዘጋጅቶ በዛ የ forensic የምርመራ አቅማችን የማሳደግና ዛሬ ላይ በኢትዮጵያ ፌዴራል ፖሊስ FBI ደረጃ የሚጠቀሙባቸውን አጠቃላይ የምርመራ ሂደትና የሰብአዊ መብት አከባበር ስርዓትን ያካተተ ስራ በመስራት ከዓለም አቀፍም ከሀገር ውስጥም የሰብአዊ መብት ጥሰት በፖሊስ እየተፈጸመ እንዳልሆነ የሚያረጋግጥ ምስጋና ጭምር የተገኘበት ሁኔታ ተፈጥሯል። ሌላኛው ከውጭ የፖሊስ ድርጅቶችና የጸጥታ ተቋማት ጋር በከፍተኛ ደረጃ እየሰራን ያለ ነው። አሁን ላይ የአውሮፓ ህብረት፣ የአፍሪፖል፣ ኢንተርፖል እና የምስራቅ አፍሪካ ሀገራት ኢጋድን ጨምሮ የፖሊስን ሪፎርም ለሌሎች ሀገራትም ጭምር እንድናጋራ በከፍተኛ ቅንጅት አብረን እየሰራን ያለ ነው። በአጠቃላይ ኢትዮጵያ ፖሊስ አሁን በሁሉም የሀገራችን ቀጠና ላይ ስምሪት ወስዶ ከሀገር መከላከያ፣ ከክልል የጸጥታ ኃይላትና ከደህንነት ተቋማት ጋር ተቀናጅቶ የህይወት መስዋዕትነት እየከፈለ አገሩን እየጠበቀ ያለ ተቋም ነው። በእውነተኛ ኢትዮጵያዊነት በደሙ በአጥንቱ እየመሰከረና ይህንን እያረጋገጠ ያለ ተቋም ነው። ስለ ኢትዮጵያ እንደቆመ ሁሉ ፖለቲከኛውም ሌላውም የህብረተሰብ ክፍል በዚህ መልኩ ይህን ተገንዝቦ ሁሉም ለሀገሩ በጋራ ቢቆምና እቺን ሀገር ወዳሰብነው እድገት ብልጽግና እንድትመጣ የማድረግና ጠላቶቻችንም ልክ አሁን ተቀናጅተን ጠላቶቻችንን እያሳፈርን እንዳለን ሁሉ በቀጣይም አሁንም ወያኔ በየአቅጣጫው ጦርነት ጀምሯል። የውጭ ኃይሎችን ግፊት ተከትሎ ስለዚህ ኢትዮጵያ ማሸነፍ አይቻልም። ኢትዮጵያ ትሻገራለች። እኛም በደማችንና በአጥንታችን ኢትዮጵያን እናሻግራለን፣ ሀገራችንን እንጠብቃለን። አመሰግናለሁ።
ክቡር ኮሚሽነር ደመላሽን እኔም አመሰግናለሁ። አጠቃላይ የሀገራችን የፖሊስ ተቋም በምን መንገድ እየተገነባ እንደሆነ፣ ታሪካዊ አመጣጡ፣ በሂደት እንዴት እያደገ እንደመጣ ነው በዝርዝር ያቀረቡት። በተለይ ከለውጥ በኋላ ደግሞ ሰላምን ለማረጋገጥ በተለየ መንገድ ፖሊስን እንደገና መገንባት አስፈላጊነት ላይ በዝርዝር አመላክተዋል። ስላደረጉት ገለጻ እኔም በድጋሚ ኮሚሽነርን አመሰግናለሁ። ወደ መጨረሻው የጽሁፍ አቅራቢ እሄዳለሁኝ። ሜጀር ጀነራል ተሾሙ ገመቹ ናቸው።
እጅግ አድርጌ አመሰግናለሁ ክቡር ፕሬዝዳንት። የመከላከያ ሰራዊታችን ድል ምስጢሮች ከመናገሬ በፊት በጣም ተገቢ የሚሆነው መከላከያ የሚባለው ተቋም በብሔራዊ ደረጃ ያለው status፣ ያለው ቦታ ምንድን ነው የሚለውን ማወቅ እጅግ አስፈላጊ ነው የሚሆነው። መከላከያ ተቋማችን ወይንም ደግሞ በየትኛውም ሀገር የሚገኝ መከላከያ፣ የጥቁሮች፣ የነጮች፣ የበለጸጉ ሀገሮች፣ የድሃ ሀገሮች መከላከያ ያለው ቦታ ቁልፍ የብሔራዊ ማስፈጸሚያ አቅም ተብሎ ይወሰዳል። በባዕድ ቋንቋ key instrument of national power ተብሎ ይወሰዳል። ይሄ ስሙን ለማሳመር ሳይሆን ከዚህ ያለፈ የራሱ የሆነ መነሻዎች ስላሉት ነው። ቁልፍ የብሔራዊ ማስፈጸሚያ አካል ተብሎ የሚወሰደው ከሌሎቹ መካከል ተመርጦ የብሔራዊ ማስፈጸሚያ አካሎች አራት አምስትም ናቸው በአንዳንድ ነገር፣ በሌሎች ደግሞ እስከ ሰባትም ይሄዳሉ። አራቱን ብቻ ያየን እንደሆነ በባዕድ ቋንቋ በ abbreviation DIME ተብሎ ይቀመጣል። ዲፕሎማሲ ተቋምን የሚወክል፣ information ተቋምን የሚወክል፣ የመከላከያ ተቋምን የሚወክልና የኢኮኖሚ ተቋምን የሚወክል ተደርጎ DIME ተብሎ ይወሰዳል። በሌላው አደግን በሚሉት አገሮች ደግሞ DIMELIF ይሉታል። L ን የሚጨምሩት ሕግም አንዱ የብሔራዊ አቅም ማስፈጸሚያ ነው ብለው ስለሚያምኑ ነው። ከኢኮኖሚ ባሻገር ፋይናንስ ደግሞ ራሱ ብቻውን ራሱን ችሎ አንድ የብሔራዊ ማስፈጸሚያ አቅም ነው ብሎ ይወስዳሉ። የእኛውን መከላከያ ከአራቱ እንኳን ብንወስድ እርስ በርሳቸው በጣም integration ያላቸው፣ እርስ በራሳቸው የሚመጋገቡ ቢሆንም እንኳ ከዲፕሎማሲው ጋር፣ ከ information ጋር፣ ከኢኮኖሚው ጋር መከላከያ ግን ለየት ያለ ስፍራ አለው። አለቆቼና የስራ ባልደረቦቼም ይሄንን አይቃወሙት። ምክንያቱ ምንድን ነው? አንድ ምሳሌ ብቻ ለማሳየት፣ እንደሚታወቀው መከላከያ የሚቋቋምበት የመጨረሻው ጉዳይ ሌሎች የብሔራዊ ማስፈጸሚያ አቅሞች secure ማድረግ የማይችሉትን interest፣ national interest secure ለማድረግ ነው። የብሔራዊ ጥቅም የሚባሉት የራሳቸው ደረጃ አላቸው። የመጀመሪያው survival interest ይባላል፣ የህልውና interest።
ቀጥሎ peripheral፣ major እንደዚህ እያሉ ይመጣሉ። የየትኛውም ሀገር መከላከያ የትኛውንም ሌሎች የብሔራዊ አቅሞች የትኛውንም ኃይል ያህል ቢዘምኑ፣ አቅሙ ቢኖራቸው ይሄ የህልውና ብሔራዊ ጥቅም የሚባለውን secure ማድረግ አይችሉም። የህልውና ጥቅም መረጋገጥ የሚችለው በመከላከያና በመከላከያ ብቻ ነው። ይሄ ማለት የሌሎች እገዛዎች አያስፈልጉትም ማለት አይደለም። ይሄ የኔ philosophy ም አይደለም። Already በመሬት ላይ ያለ ፍልስፍና፣ ዓለም እየሰራበት ያለ፣ እኛም ደግሞ ከዓለም አንዱ ሀገር እንደመሆናችን መጠን የምንሰራበት ነው የሚሆነውና ብቻውን survival interest secure ያደርጋል። ለምሳሌ ብሔራዊ ጥቅማችንን secure ከማድረግ አንጻር ዲፕሎማሲ እንደ አንዱ የብሔራዊ ማስፈጸሚያ አቅም የተወሰነ ያህል ሄዶ secure ማድረግ ቢያቅተውና somewhere else ቢቆም immediately take over አድርጎ survival interest ኣችንን የሚያስጠብቅ መከላከያ ነው። ልክ ይህንን ሲያደርግ ደግሞ ዲፕሎማሲውም ይሰራል፣ ጦርነት ውስጥ በምንሆንበት ጊዜ intelligence ኡም ይሰራል፣ ኢኮኖሚውም ይሰራል። ኢኮኖሚው ጦርነቱን የሚሸከም፣ መከላከያን የሚሸከም ከመሆን አንጻር የራሱ ሚና አለው። Information ደግሞ መከላከያን በ information ከመመገብ አንጻር በብሔራዊ ደረጃ የራሱ አስተዋጽኦ አለው። እንደገናም ደግሞ ዲፕሎማሲው ከጦርነት በፊት፣ በጦርነት መካከል፣ ከጦርነትም በኋላ ስራዎችን ይሰራል። ግን የመጨረሻዋ ቀን ላይ እንደ የመጨረሻ ብሔራዊ አቅም ምሽግ ይህንን ስራ የሚረከበው መከላከያ ነው። በዚህም ምክንያት ነው በባዕድ ቋንቋ "Defense is key instrumental national power asset" ብሎ የሚያስቀምጡት ወይ ደግሞ "Defense key instrument of national power ነው ብሎ የሚያስቀምጡት በዚህ ምክንያት ነው። የእኛን መከላከያ ያየን እንደሆነ በደርግ ጊዜ የነበረው እሳቤ ሌላ ነው። በኃይለ ሥላሴ ጊዜ የነበረውም እንዲሁ፣ ደግሞም አሁን በኢህአዴግ ጊዜ የነበረውም ሁኔታ እጅግ የተዘበራረቀ፣ በተለይም በወያኔ ወቅት የአንድ ብሔር የበላይነት የሰፈነበት፣ የመንደር መሪዎች የተኮለኮሉበት፣ ethnic balance ያልጠበቀ፣ merit የማይታሰብበት፣ ዛሬ እየተዋጉ እየሰሩ ድልም ያስመዘገቡ እንቁዬ ጀነራሎችና መሪዎች ታፍነው እንዳይሰሩ ተደርገው ቦታ ተከልክለው ብቃታቸውና ያላቸው አቅም ተሸፍኖ በመቆየቱ ምክንያት የመከላከያ ኃይላችን በእርግጥም ኢትዮጵያን የሚመስል ብሔራዊ የማስፈጸሚያ አቅም ነው ብሎ ማስቀመጥ አይቻልም ነበር። ይሄንን ታሳቢ ያደረገ የለውጥ መንግስት አንደኛ በዚህ ቀጠና ውስጥ እንደሚኖር ሀገር potential threat ኦቻችንን ታሳቢ ያደረገ፣ ችግር ሳይመጣ መከላከል የሚችል፣ ከመጣም ደግሞ በአጭር ጊዜ ውስጥ በአጭር resource tackle ማድረግ የሚችል የመከላከያ ኃይል እንዲኖረን ቁርጠኛ መነሳሳትና ፍላጎት ስለነበረው ወደ ሪፎርም ገብቷል። ስለዚህ የመከላከያን የድል ምስጢሮች ስናወራ የመጀመሪያ acknowledge ማድረግ ያለብን፣ በዚህ መድረክም ደጋግሜ acknowledge ማድረግ የምፈልገው፣ አዲሱ መንግስት፣ የለውጥ መንግስት ቅድም ስጠቅስ የነበረውን አይነት መከላከያ ሊኖረኝ ይገባል በሚል አንድም አመራር በመስጠቱ፣ ሁለትም አቅጣጫዎችን በማስቀመጥ የቅርብ ድጋፍ በማድረግ፣ ሶስተኛ ደግሞ መከላከያ ካለ resource አይገነባምና ተገቢውን resource በመመደብ ትኩረት በመስጠቱ የመንግስት ትኩረትና ሪፎርም እንዲደረግ የተደረገው ርብርቦሽ በ strategic leadership አንዱ የድል ምስጢራችን ተደርጎ ሊወሰድ ይገባል።
የጥቃቅን ቀበሮች፣ የእፉኝቶች ሮሮ ኢትዮጵያን በገጠማት ጊዜ ባለፉት 2 ዓመት 3 ዓመት ያንን ተሸክሞ ማለፍ የቻለው፣ ያንን ተቋቁሞ ማለፍ የቻለው፣ እጃችን ላይ አማምተው ሰራዊቱን እንደ ጨው አማምተው የማይታሰብና logic ያልሆነ ሂሳብ ሰርተው ለጥቃት ሲቃጡ ያንን መመከት የቻለው መንግስት እንደዛ አይነት effort አሳድሮ እነሱ የሚስሉት መከላከያ ሳይሆን፣ እነሱ ሂሳብ የሰሩት አይነት መከላከያ ሳይሆን፣ የማያውቁት መከላከያ፣ የተሻለ መከላከያ፣ የዘመነ መከላከያ፣ ጀግኖች የሞሉበት መከላከያ፣ ብቃት ያለው መከላከያ፣ በቴክኖሎጂ የተካነ መከላከያ መፍጠር ስለተቻለ ሁሉን ነገር overcome ማድረግ ተችለዋል። ይሄ ተጨባጭ ነው። ሁለተኛው የድል ምስጢር ተደርጎ መወሰድ የሚገባው ራሱ የመከላከያ ተቋም ነው። የመከላከያ ተቋም እንዲህ አይነት opportunity፣ እንዲህ አይነት ድጋፍ ከመንግስት በተደረገለት ጊዜ ባገኘው መልካም አጋጣሚ ሁሉ አንድም ጊዜውን ሁለትም resource ን በመጠቀም መከላከያ የነበረበትን ሁኔታ ቶሎ ብሎ assess አድርጎ ያለበትን ደረጃ ካወቀ በኋላ ፈጥኖ ወደ ሪፎርም መግባቱ ሌላው የድል ምስጢር ነው። ራሱ የመከላከያችን command authority፣ Defense Command Authority ይህን ነገር aware ሆኖ ቶሎ ወደ ሪፎርም መግባቱ ሁለተኛው ነው የሚሆነው። ወደ ሪፎርም ሲገባ በመጀመሪያ ዓላማ ነበር የተቀመጠው። ዓላማው አንደኛ መከላከያችን civilian oversight over the military ወይም ደግሞ social contract ያረጋገጠ፣ ተጠያቂነትና ኃላፊነት ያለበት፣ ችግሮችን በሩቁ ማስቀረት የሚችል፣ ሲገጥሙ ደግሞ ወዲያው tackle ማድረግ የሚችል፣ አቅሞችን ከጊዜ ወደ ጊዜ እየገነባ transformation የሚያረጋግጥ የሪፎርም ዓላማ ነው ዲዛይን ያደረገው። ጠላቶቻችንን ሽንፈት ያከናነቡ component ኦችን ትኩረት አድርጎ ነበር። የጦርነት አቅሞች ነው ብሎ ከሚያስቀምጣቸው component ኦች መካከል አንዱ military leadership ነው። ምክንያቱም ምንም ያህል ቴክኖሎጂ ቢኖርህ፣ ምንም ያህል ትጥቅ ብትታጠቅ፣ ምንም ያህል ሳይንስና ጥበብ ቢኖር፣ theories available ቢሆኑ፣ ተቋማት ቢኖሩህ፣ ጠንካራ በእውቀት ላይ የተመሰረተ አመራር የሚሰጡ፣ ሳይንስና ጥበብን የሚያውቁ፣ አገራቸውን የሚወዱ፣ እውቀት ያላቸው መሪዎች ከሌሉ ቴክኖሎጂ ብቻውን ምንም ነው፣ ሎጂስቲክስ ብቻውን ምንም ነው፣ ሌሎች አቅሞች ብቻቸው ምንም ነው። በመሆኑም ምክንያት የ leadership ለውጥ ሲደረግ አንደኛ ኢትዮጵያ የብሔር ብሔረሰቦች አገር በመሆኗ ምክንያት ethnic issue ደግሞ ethnic balance issue የፖሊሲ ጉዳይ በመሆኑ ምክንያት ወደ መከላከያ ሰራዊት በየደረጃው የሚመጡ አመራሮች አንድም ethnic balance ን ታሳቢ ያደረገ፣ ይህን በደንብ ያረጋገጠ፣ ሁለተኛ ደግሞ merit ታሳቢ ያደረገ፣ ሁለቱን equivalently address ያደረገ አይነት አመራር ወደ ተቋሙ እንዲገቡ ነው የተደረገው። ይሄን ማድረግ ሽርሽር አልነበረም። ይሄን ማድረግ እንደ ሌሎቹ መስሪያ ቤቶችም ምናልባት ተመሳሳይ አልነበረም። Sacrifice የሚጠይቅ ነበር። መንግስት ይሄን direction ቢሰጥም እዛ ጋር ያለው አመራር እንደዚህ አይነት አመራሮችን ወደ ቦታ ለማምጣት፣ ወደ ስልጣን ለማምጣት በዘር የተኮለኮሉ ሰዎችን፣ ይሄን የማይመጥናቸው ሰዎችን ማንሳት ነበረ። አንዱም ሪፎርም ውስጥ የነበርኩኝ ሰው ስለነበርኩ የአለቆችን ተግዳሮት፣ የመሪዎቻችንን ተግዳሮት በእጅጉ አቅ ነበር። ገናም ብዙ እንጽፋለን። ይሄንን ተሸክሞ ነፍስ መስጠት ቢያስፈልግ፣ መስዋዕትነት መስጠት ቢያስፈልግ መንግስት direction አስቀምጧልና እንሰዋለን ብለው ጥቂት command authority ላይ ያሉ የተቋሙ strategic አመራሮች ይሄን measure ወስደዋል። ይሄ measure በመወሰዱ ምክንያት ቅድም ስል እንደነበርኩት ቦታ ያልነበራቸው አሁን በዚህ ግንባር የምታዩቸው እንቁዬ ጀግና ቋንቋ ልገልጻቸው የማይችል ጀነራል መኮንኖች ቦታ መያዝ ችለዋል፣ መምራት ችለዋል፣ shine out ማድረግ ችለዋል። ይሄ የመጣው የህይወት መስዋዕትነት እንኳን ቢያስፈልግ ሰዎች ሳይንስ እንደሚነግረንም ከቦታ ስታስነሳቸው easily መቀበል የሚችሉ የማይሆን መሆኑ የሚታወቅም እንኳን ቢሆን በተለይም ደግሞ በወታደራዊ መስሪያ ቤት ይሄ እጅግ አስቸጋሪ ስራ፣ ለምን ብረት የታጠቀ ከዛም በላይ መጨቆን የለመደ በግፍ ሌላውን ማፈን የለመደ ኃይል ነው የምታስነሳውና ቀላል አልነበረም። ይሄ በመደረጉ ምክንያት ዛሬ ያሉትን በየደረጃው የሚገኙ ኢትዮጵያን የመሰሉ በእርግጥም በብቃታቸው በእርግጥም ደግሞ ኢትዮጵያን መወከል የሚችሉ ብሔራቸውን የማይወክሉ ነገር ግን በዚህ ተቋም ውስጥ አንድ የ military ቋንቋ የሚናገሩ፣ አንድ ሀሳብ ያላቸው፣ የሚደጋገፉ፣ የሚዋደዱ፣ የሚቀባበሉ፣ አብረው የሚሞቱ፣ አብረው የሚሰሩ፣ አንዱ የሌላውን ክፍተት በመሙላት መሞት ስራ መስራት የሚችል አመራር ተፈጥሯል። በመሆኑም ምክንያት ነው በህግ ማስከበሩም ዘመቻ በህልውናውም ዘመቻ በጥቂት ጊዜያት መቀሌ መግባት የተቻለው፣ ከዳር እስከ ዳር ስራዎችን መስራት የተቻለው፣ ዓለምን ያስደነቀ "What is the secret behind?" ብሎ እስኪጠይቁን ድረስ በተለይም እኔ በምሰራበት መስሪያ ቤት ድረስ የተደረሰው ይሄ ስራ በመሰራቱ ነው። So ይሄኛው ሌላኛው ምስጢር ነው። ከሁለተኛው ምስጢር አንዱ component ይሄ ነበር። ሌላኛው ቴክኖሎጂ ነው። ከምንም ተነስተን ምናልባትም መከላከያችን ከሌሎች ዓለም የሚመጡ ተራ ነጋዴዎች ሸቀጥ ማራገፊያ የነበረውን መከላከያ immediately አሰራርን፣ የ procurement የግዢ ህጎችን በማስቀመጥ ከጥቃቅን መሳሪያዎች ከጥቃቅን ትጥቆች እስከ ድሮን መታጠቅ የቻለ መከላከያን ማፍራት ተችሏል። በዚሁም ምክንያት ድሮን ሰፊውን ሚና ሊጫወት ችሏል ባለፈው ውጊያ። ሌላው አንዱ የድላችን ምስጢር ደግሞ ህዝባችን ነው። ህዝብ ለመከላከያ ሰራዊታችን ሁሉ ነገራችን ነው። ቋንቋ የማይገልጸው ቦታ አለው ህዝባችን። ህዝባችን አንድም የሰራዊታችን የሰው ኃይል ምንጭ ሆኖ ያገለግላል። ሁለት የስንቅና የሞራል ምንጫችን ነው። ከኛ ጋር ሄዶ የሚያጎርሰን፣ ስንቅ የሚያቀብለን፣ ከኋላችን ሆኖ አይዟችሁ የሚለን፣ ሲያስፈልግም መስዋዕት የሚከፍል ህዝብ ነው ያለን እና ህዝብ ለኛ ልዩ ነገራችን ነው። ከምንም በላይ ደግሞ ስንዋጋ የምንዋጋው እንደው አየር ኃይላችን በ space ላይ እንኳን ቢዋጋ ሰፊው ኃይላችን የሚዋጋው በምድር ነው። በህዝባችን ውስጥ ነው የሚንቀሳቀሰው። መረጃ የሚሰጠን ህዝባችን ነው። መንገድ የሚመራን ህዝባችን ነው። ስለዚህ ህዝብ ሁሉ ነገራችን፣ የምንዋጋው ህዝባችን ውስጥ ሆነን ነው። ስለዚህ ህዝብን ከሌሎች አቅሞች ጋር በፍጹም ማወዳደርም አይቻልም። ህዝብን ቅድም ከጠቀስኳቸው አቅሞች ጋር ፍጹም ማወዳደር አይቻልም። Irreplaceable አቅም ነው ለኛ። ስለሆነም ለህዝብ የምንሰጠው ቦታ ትልቅ ነው። ሳጠቃልለው የውጭ ጦርነት መዋጋት በጣም ቀላል ነው። Conventional ውጊያ መዋጋት በጣም ቀላል ነው። ከውስጥ ሲሆን ከባድ ነው። ዘርፈ ብዙ ችግሮችን ይዞ ይመጣል። እሱን ተሸክሞ መቆምና መሻገር ኢትዮጵያንም ማሻገር የቻለው በዚሁ ምክንያት ነው። ስለሆነም መከላከያችን ትናንት የምታውቁት አይደለም። መከላከያችን እጅግ ዘምኗል። እጅግ እየዘመነም ይሄዳል። መከላከያችን ለኢትዮጵያ የመጨረሻ ምሽጓ ነው። መከላከያችን ከሌሎች የብሔራዊ አቅማችን ጋር ተባብሮ ይሰራል። መከላከያችን ኢትዮጵያን ወደ ብልጽግናዋ ወደ ታየላት ዓላማ ከማድረስ አንጻር የተሰጠውን ብቸኛ role እንደሚገባ በመጫወት ነገን ማሳየት የሚችል ኃይል መሆኑን ለመግለጽ እወዳለሁ። ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ።
እኔም ሜጀር ጀነራል ተሾመ ገመቹን አመሰግናለሁ። መሰረታዊ የሚባሉ የመከላከያ ሰራዊታችን እና የመከላከያ ተቋምን በሚመለከት በቂ ማብራሪያ ነው የሰጡት። የሀገር ትልቁ መለያ ሉዓላዊነት ነው። የማይገሰጽ የማይደፈር መብት አለው ሀገር። የዚህ ሉዓላዊነት መገለጫ እና ማስጠበቂያ ዋናው ተቋም ደግሞ መከላከያ ሰራዊት ነው። ያን በሚመለከት መከላከያ ሰራዊታችን የድል ሚስጥሩ እስካሁን በመጣንበትም እና የህዝብ አቅም በሚል በጥሩ ሁኔታ አቅርበውታል።